ይመስለኛል። ፌስቡክ የለሽም?
አዎ ሰይፉ፣ ኢንስታግራም ተጠቃሚ ነኝ። ሄለን በድሉ for real የሚለው ነው የኔ page። ሌሎቹ ሁሉም page የውሸት page ኦች ናቸው በስሜ የተከፈቱ።
ሰላም ጤና ይስጥልኝ ውድ የተከበራችሁ ቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኛ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት የዓለም ዳርቻ ሁሉ ሰላም፣ ፍቅር ከእናንተ ጋር ይሁን እያልን በሌላ ርዕሰ ቪዲዮ ተከስተናል። አብራችሁ እንድትቆዩ ሙሉ መረጃውን እንድታገኙት በአክብሮት እንጋብዛችኋለን። ይህ ቪዲዮ ያስተላለፍሽው ጥሩ ነገር ነው ብላችሁ ካሰባችሁ ለሌላው እንዲደርስ share በማድረግ ተባበሩን። እንዲሁም ደግሞ ለቻናላችን አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን አንድ ጊዜ በመንካት የቆዩትም አዳዲስ ቪዲዮዎች እንዲደርሷችሁና ሀሳባችሁን በ comment በ like እንድትገልጹልን በአክብሮት እንጠይቃለን። ውድና የተከበራችሁ የቻናላችን ቤተሰቦች እንግዲህ ይዘንላችሁ የመጣነው እርሱን እንዳያችሁት ስለ ተወዳጁ አርቲስት ሄለን በድሉ ነው። አርቲስት ሄለን በድሉ እንግዲህ በትወና ብቃቷ እንከን የማይወጣላት አሉ ከምንላቸው፣ ከምናከብራቸው፣ ከምንወዳቸው አርቲስቶች መካከል አንዷ ሄለን ናች። ሄለን እንግዲህ የተለያዩ የበጎ አድራጎት ስራዎችም ትሰራለች። ከዛም ባሻገር ደግሞ እጅግ በጣም በጨዋ በስነ ስርዓት ለእምነቷም ሆነ ለቤቷ ለ art ኡ ክብር ያላት ናት። አንዳንድ አርቲስቶች በአለባበስ ስርዓታቸው፣ በአንዳንድ ድርጊታቸው እጅግ ከ art ኡ ወጣ ያሉ ነገር ሲያሳዩ እናያለን። ሄለን ግን በዛ የምትመዘን አይደለችም። እጅግ በጣም በስነ ስርዓት ክብር ያላት ናት ለሁሉም ነገር ማለት ይቻላል ከምናያት አንጻር ማለት ነው። ሁሉም በሚታየው ነገር ነው ሊገመት የሚችለውና እናም ተወዳጁ አርቲስት ሄለን በድሉ እንግዲህ በዛሬው ዕለት እጅግ በጣም ከፍቷት መረር ያለ ቃላት ተናግራለች። የተናገረችው እንግዲህ በኢንስትግራሟ ነው። ያያችሁት አይታችሁታል። እዚህ ላይም ይዤላችሁ ቀርቤያለሁ ለሙሉ መረጃ ለእምነት ያክል ማለት ነው። እናም እንግዲህ አርቲስት ሄለን በድሉ እያለች ያለችው ያው እሷ ባትልም እኛ ዩቱብ ላይ የተለያዩ social media ዎች ስንገባ ስለ ሄለን ብትገቡ የተለያዩ fake የሆኑ ዜናዎች ብዙ ነገሮች ተለቀው ታያላችሁ። እናም እንግዲህ ሄለን አይታ አይታ ማቆሚያ ስለሌላቸው በጣም ከሚገባው በላይ መስመር አልፈው እንደሄዱ ብታውቅም ከዛሬ ነገ ይሻላሉ በማለት ታግዛቸዋለች። እናም በእሷም በባለቤቷ በቤተሰቦቿ በርካታ የሀሰት ዜናዎች ሲሰራጩ ቆይተዋል። አሁን ደግሞ እንደ አይኗ የምታያቸው የምሳሳላቸው ልጆቿ ላይ እጅግ በጣም አስነዋሪ ነገር እያደረጉ ይገኛሉ። እናም እነዚህ ሰዎች መቆም አለባቸው። ከሚገባው በላይ መስመር አልፈው ሄደዋል። በልጆች ደግሞ አሁን መስራት ጀምረዋል እና በሕግ እፋረዳቸዋለሁ፣ ወደ ክስ ነገሩን ይዤ ይሄዳለው። እስከ መቼ እንደዚህ ዘልቀዋለሁ? ድፍን 3 ዓመት ሙሉ ታግሻለሁ። የሚቆም ነገር አይደለም እና ለእነዚህ የሀሰት ወሬ የሚያሰራጩ ሰዎች ያው ገቢያቸው ጥሩ ነገር ቢሆንላቸውም ለእኔ ግን ከ art ኡም እንድርቅና ቤተሰቤን ደግሞ ምስቅልቅሉን አውጥቶታል። መውጫ መግቢያ አሳጥተውናል። ልጆቼ በስርዓት መማር አልቻሉም። እጅግ በጣም ብዙ ትንኮሳዎችና የህሊና ጠባሳ እያሳረፈብን ይገኛል በማለት በጣም መረር ባለ ቃላት ተናግራለች። ይህንም የተናገረችው እንግዲህ በኢንስትግራሟ ነው። አርቲስት ሄለን በድሉ እንግዲህ በኢንስትግራሟ እንዲህ ስትል ተናግራለች። ይህም ሰሞኑን የተለቀቀ ዜና ከአሁን በፊት እንደነበሩት ሁሉ ለዩቱብ ሸረፍራፊ ገንዘብ ተብሎ የተቀናበረ ነው። ልጆቹ ሁሉ ሰላም ናቸው፣ የኔ ያልበቃቸው ብሎ አሁን ደግሞ ሰይጣናዊ ሟርታቸው ወደ ህፃናት ልጆች አዙረውታል። እንደዚህ አይነት ሰይጣናዊ ዜናዎች አይደለም በህፃናት ልጆች ላይ በአዋቂ ሰው ጭንቅላት ላይ የሚፈጥረው ለዘመናት የማይሽር የህሊና ቁስል እጅግ በጣም ከባድ ነው። የኔ የሚዲያ ሰውና አርቲስት መሆን ለቤተሰቤ እርግማንና ጦስ ሆኖባቸዋል። ለ art ኡ የነበረኝ ጭፍን ፍቅር ቤተሰቤንና ህፃናት ልጆችን ሳይቀር ብዙ ዋጋ አስከፍሏል። በቀላሉ ሊጠገን የማይችል መራራና ጥልቅ የስነልቦና ቀውስ አድርሶባቸዋል። ለቤተሰቤ ሰላምና ደህንነት ስል ራሴን ከሚዲያ ሙሉ በሙሉ ባገልም አሁን በእኔና በቤተሰቤ ላይ ስማቸውን ለማጠልሸት በሐሰት ሆን ተብለው የሚሰሩ የዩቱብና የፌስቡክ ዜናዎች ሊቆሙ አልቻሉም። የእኔ የሚዲያ ሰው መሆን የሐሰት ዜና ለሚሰሩ ዩቱበሮች ጥሩ የገቢ ምንጭ ሲሆን ለቤተሰቤ ሰላም፣ ጤንነት፣ ደህንነት መቃወስና መጠቃት ደግሞ ዋናው ምክንያት ከሆነ ከርሟል።
ለዩቱብ ብር ብለው ይህንን ዜና የሚያሰራጩት በጠቅላላ በቅርቡ በሕግ ተጠያቂ ይሆናሉ። በዚህ 3 ዓመት ውስጥ ባለቤቴ አሲድ እንደደፋብኝ፣ በጥይት እንደገደለኝ፣ በጥላቻ ተነሳስተው ባለቤቴን ያለምንም ማስረጃ የባለስልጣናት ዘመድ እንዳለውና የገንዘብ ስጦታ እንደተሰጠው፣ በመኪና አደጋ እንደሞትኩኝ፣ እኔንም ባለስልጣን አጎት እንዳለኝና የመሳሰሉ በርካታ ሀሰተኛ የዩቱብ ዜናዎች እየተሰሩብን እጅግ አስከፊ የሆነ ጊዜ ቤተሰቤ አሳልፏል። ይህን 3 ዓመት ሙሉ እነዚህ ሃይ ባይ የሌላቸው ዩቱበሮች ገንዘብ ለመለቃቀም እንዲሁም የግል ጥላቻ አጀንዳ በሚያራምዱ ሰዎች ግፊትና ስፖንሰር አድራጊ በሚነዙት ሀሰተኛ አሉባልታና የተከፈተብንን የስም ማጥፋትና ማጠልሸት ዘመቻ በእርግጠኝነት በመላው ኢትዮጵያ እንደኔ ቤተሰብና የልጆች ሕይወት የተመሰቃቀለ፣ ጤንነቱ የተናጋ፣ ከፍተኛ ዋጋ የከፈለ፣ ማጥ ውስጥ የገባና ልጆቻችን ሕይወት ደህንነት ከፍተኛ ስጋት ውስጥ የገባበትና የተለያዩ ትንኮሳዎች በተለያዩ አካሎች የደረሰበት ቤተሰብ በፍጹም የለም። እኔ በሚዲያ ያለኝ የተወሰነ ታዋቂነት በየቀኑ ስም በማጥፋት ለሚተዳደሩ የዩቱብ ጡረተኞች ጥሩ የገቢ ምንጭ ሲሆንላቸው፣ ለቤተሰቦችና ለልጆች ደግሞ የኔ ታዋቂነት የሰላማዊ ሕይወት ጋሬጣ ሆኖባቸው ከርሟል። ካሁን በኋላ ግን ሁሉም ነገር ጠንካራ በሆነ የሕግ አግባብ ይፈተዋል። ሄለን በድሉ ስትል እንግዲህ ረዘም ያለ በዚህም በቪዲዮ ላይ ያየችሁት ነው እና ይህንን ረዘም ያለ ጽሁፍ እንግዲህ አርቲስት ሄለን በድሉ በኢንስትግራሟ ያስቀመጠችው ጽሁፍ ነበር ያስደመጥኳችሁ። እጅግ በጣም ያሳዝናል። እውነት ሰላማዊ ሕይወት በተቀመጠበት እንደዚህ 3 ዓመት ሙሉ ምስቅልቅል አድርጎ ምንም የማያውቁ ሁለት ፍሬ ልጆችም ሲወጡ ሲገቡ በትምህርት ቤታቸው ብዙ ነገር እየተደረጉ እንደሆነ ነው እንግዲህ እየተናገረች ያለችው።
አርቲስት ሄለን በድሉ እንግዲህ ከዚህ ቀደም ከሰይፉ ጋር ባደረገችው interview ም አንድ ከ300,000 በላይ የሚሆን page በጣም በሃይማኖት፣ በፖለቲካ፣ በተለያዩ ጥላቻ ነክ የሚዘራ ነበረ። እናም እሱንም እንግዲህ በምችለው በህግ ለማስቆም እሞክራለሁ። እናም በስሜ ከ27 በላይ fake የሆኑ አካውንቶች አሉ። እንዲሁም ምንም አይነት እኔ የፌስቡክ ተጠቃሚ አይደለሁም። Social media የምጠቀመው አንድና አንድ ኢንስትግራም ብቻ ነው ስትል መናገሯ ይታወሳል። እናም አርቲስት ሄለን በድሉ እንግዲህ በኢንስትግራሟ በጣም በርካታ የ family የራሷ ፎቶዎች ነበሩ። እሱንም እንግዲህ እንደምታዩት በዚህ አጥፍተዋለች። ያው ከደረሰባት የውሸት መረጃዎች በመነሳት እንግዲህ ምንም አይነት ፎቶ የለም። ስለዚህ ስለተወራባት መጥፎ ወሬ ብቻ ነው በዚህ ጋር ተፖስቶ የምታገኙት። ከዚህ ቀደምም ሰላም ተስፋዬም እንደዚህ ፎቶዎች አለቃቅማ ደብቀው ነበረ እና በጣም የሚደብር ነገር ነው እየተደረገ ያለባቸው ጫና ማለት ነው።
እናም የተከበራችሁ አድማጭ ተመልካቾች፣ በአጠቃላይ እንግዲህ ለአርቲስት ሄለን በድሉ እንግዲህ የሆነ መፍትሄ እንድታገኝ ምኞታችን ነው። እንደዚህ አይነት ነገር መቆም አለባቸው። ነገ በእኔ ማለት አለና ዛሬ እሷ እንደዚህ ስትሆን የራሷ ጉዳይ ብሎ ዝም ማለት የለም። ሁላችን በጋራ ልናወግዘው ግድ ይላልና እንደዚህ አይነት የሀሰት ወሬ የሚያሰራጩ ሰዎች እባካችሁ አትከተሏቸው። እናንተ follow ስለምታደርጓቸው ስለምትከታተሏቸው ነው ሌላ ርዕስ እየፈጠሩ እንዲሰሩ እድል የምትሰጧቸው እናንተ ተመልካቾች ናችሁና እባካችሁ እንደዚህ አይነት መጥፎ ዜናዎች ስታዩ እርግጠኛ ያ ነገር እንዳልተፈጸመ እያወቃችሁ ገብታችሁ comment በመስጠት፣ like በማድረግ፣ share በማድረግ ትተባበሯቸዋላችሁ። ስለዚህ ቪዲዮ ሰርተው የሚያሰራጩት ብቻ አይደለም ጥፋት ያለባቸው፣ የእናንተም ተመልካቾች ጥፋት አለ። ስለዚህ ወንጀለኛን እየተባበራችሁ ነው ያላችሁትና እናንተ ከእንደዛ አይነት የሀሰት መረጃዎች ወጣ ብላችሁ የሚጠቅማችሁን ደህና ነገር ብትከተሉ እናንተም ጥሩ ትምህርት ታገኛላችሁ። እናም በርካታ የሀሰተኛ ወሬ የሚያሰራጩ ዩቱበሮች እንዳሉ ይታወቃሉ። ሆኖም ግን እነሱ ብቻ አይደለም ወንጀለኞቹ፣ ጥፋቱ ተመልካቹ ጭምር ነው። ያው ቪዲዮ የሚሰሩትን ገብታችሁ ስለምታበረታቷቸው በእነሱ ብቻ ጥፋተኛ ማለት አይቻልም። እናንተም ወንጀለኞችን ስለምትተባበሩ የግድ ከእንደዛ አይነት ቻናል መራቅና የሚጠቅማችሁን ነገር መከተል አለባችሁ። እናም የተከበራችሁ አድማጭ ተመልካቾች፣ እንደዚህ አይነት ነገሮች ስታዩ አታበረታቱ። በተቻላችሁ መጠን ጥሩ ነገር ለመከተል ሞክሩ ማለት እፈልጋለሁ እና አብራችሁ ስለቆያችሁ ከልብ አመሰግናለሁ። በያላችሁበት ሰላም ፍቅር እመኝላችኋለሁ። ደግሞ በሌላ አሪፍ አዝናኝ ቁም ነገር ቪዲዮ ይዤላችሁ እስከመጣ ድረስ ሰላም ለእናንተ ይሁን። መልካም ጊዜ።